الحمد لله، الحمد لله، والصلاة والسلام على رسول الله صلى الله عليه وسلم. الحمد لله الذي علم بالقلم، علم الإنسان ما لم يعلم. وصلاة ربي وسلامه عليه وعلى آله وصحبه وكل من تبعهم بإحسان إلى يوم الدين وسلم تسليما كثيرا، وبعد. السلام عليكم ورحمة الله وبركاته. ዛሬ እንደተባለው እየመራን ያለነው ትልቅ ነገር ነው። በብዛት ሳይሆን በጥራት ነው። እዚህ የተገኙ ሰዎች ይመስሉኛል በስተጀርባቸው ሺዎች የሚመሩት ይመስሉኛል እንጂ ብዛት አይደለም የምታየው። እንዲሁም ከየክልሉ የመጣችሁትና እንዲሁም ምሁራኖች፣ ዑለማዎች ትታዩኛላችሁ። የዛሬ ዓላማ እጅግ በጣም አስፈላጊ ከሆኑት አንዱና ዋነኛ ነው። ሁሉም የምነሳ ከእውቀት ነው። አላህ ስብሓነሁ ወተዓላ ነቢዩ ሙሐመድን ሰለላሁ ዐለይሂ ወሰለም ወደ ዓለም ስልክ መጀመሪያ ከመናገራቸውና ከመስራታቸው በፊት ፈዕለም አነሁ ላ ኢላሃ ኢለላህ ወስተግፊር ሊዘንቢከ ብሎ ነው። ቅድማ እወቅና ከዛ በኋላ ወደ ስራ ግባ። እስትግፋርም ሆነ ማንኛውም። ኢማሙል ቡኻሪ የተባሉ የሐዲስ ምሁር በዓለም ደረጃ ከቁርአን ቀጥሎ ታዋቂና ታማኙ ክታባቸው ላይ የዘገቡት ቢኖር ይህንኑ ነው። ባቡል ዕልሚ ቀብለ አልቀውሊ ወልዐመሊ ይላሉ። ከመናገርም ከመስራትም በፊት እውቀት። እውቀት ሲኖር መናገርም፣ እውቀት ሲኖር መስራትም መተግበርም። እውቀት ከሌለ ሁሉም ነገር ሊኖርም አይችልም፣ ቢኖርም ደግሞ አያምርም። አኢማዎቹም ይሄንኑ ነው ስመክሩ የነበሩ። መን ለም የኩን የዕለሙ ዛ ፈልየስአሊ፣ መን ለም የጅድ ሙዓሊመን ፈልየርሐሊ። አሕመድ ብኑ ርስላን العالم الجليل في مذهب الإمام الشافعي እውቀት ፍለጋ እስከ ሕይወቱ ለፍቶ ጥሮ ግሮ ሰው እንዲያስብበት ነው የሚመክሩት። እውቀት ወሳኝ ነው። ዲናችን የተመሰረተ በእውቀት ላይ ነው። ሸሪዓችን የተመሰረተ በእውቀት ላይ ነው። ማንኛውም ዒባዳ ያለ እውቀት ዒባዳ አይሆንም።
ፋቲሃ የማያውቅ ሰው ፋቲሃ በአጭሩ በትንሹ ሲጀመር በላኢላሃ ኢለላህ ነው የሚጀመረው። ላኢላሃ ኢለላህ ቃሉንም ትርጉሙንም ማወቅ እኮ ግዴታ ነው፣ ግዴታ ነው። ቃሉንና ትርጉሙን ወደ ተግባር ካልለወጠ ደግሞ እስላም አይባልም። ይሄ ከእውቀት ጋር የተያያዘ ነው። ስለ እውቀት ለማውራት አይቻልም፣ ሰፊ ነው። هل يستوي الذين يعلمون والذين لا يعلمون። አላህ ስብሓነሁ ወተዓላ አስቀምጦታል በሰፊ፣ ነቢያችን ሰለላሁ ዐለይሂ ወሰለም አስቀምጦታል በሰፊ። ቀጣይ አኢማዎች ሁሉም በየፊናቸው በየሚናቸው በሰፊ አስቀምጦታል። ይህ መድረክ ለዛ የተዘጋጀ ስለሆነ በተቻለ መጠን ያው በጣም አንገብጋቢና አስፈላጊ መድረክ እንደሆነ ቅድም ዶክተር ኢንጂነር አንዋር ባስቀመጠው መሰረት ለኛ በዚህ መልክ የመጀመሪያ ማለት እንችላለን። ያው እኛም ጀማሪዎች እንደመሆናችን መጠን ነው፣ ብዙ በቀደም ነው ይህንን እድል ያገኘ ነው። በቀደም ማለት ይገባቸዋል አይደል? አዎ፣ አንድ አመት አንድ ቀን ነው፣ 2 አመት 2 ቀን ነው፣ ብዙ አይደለም። ጥሩ ጅማሬ ነው። እንቀጥላለን። ጀምረን በአላህ ፍቃድ ኢንሻአላሁ ተዓላ እናሰፋለን፣ እናወርዳለን ወደ ክልሎች ቢኢዝኒላሂ ተዓላ። ስለዚህ ወደዚህ መጥተን ወደ መደበኛ ትምህርት ቤት ወይንም አካዳሚክ በሉት ስንመጣ እኛ ሙስሊሞች ትላንትና የት ነበርን፣ ዛሬስ የሚለው ማየት አስፈላጊ ነው። በሀገራችን ብዙ ትግሎች አልፈዋል። እንደ ሙስሊም ደግሞ ያሳለፍናቸውን ተጽዕኖ ተቆጥሮ ተሰፍሮ አያልቅ። የሙስሊም ስም ይዘን ትምህርት ቤት መግባት ራሱ ምን ያህል እንደሚከብድ፣ ከገባን ደግሞ ምስክር ወረቀት ለመውሰድ ምን ያህል እንደሚከብድ፣ በትንሹ የመጀመሪያ ዲግሪ በሙስሊም ስም ማግኘት ያልቻልንበት ዘመን አሳልፈናል። እኔ የማውቃቸው ነው የምነግራችሁ፣ ታሪኩን አይደለም። ሙሐመድን ወደ ገብረ ስላሴ ካልቀየርክ ይህ ምስክርነት አንሰጥም ተብሎ አለ። ሙሐመድ ወደ ስሙን ወደ ገብረ ስላሴ ቀይሮ ዲግሪ የወሰደ ሙሐመድ በህይወቱ አለ። አሁን ይመስላችኋል? በህይወቱ አለ። በድሩን ረሕመቱላህ ዐለይሂ በድሩ ወደ አኺራ ሄደዋል። ጥሩ ነጥብ አምጥቶ ይህን ስም ካልቀየርክ፣ ወደ ክርስትና ስም ካልቀየርክ አይሰጥህም ተብሎ ትምህርቱ ይቅርብኝ፣ ስሙንም አልቀይርም፣ ሃይማኖትንም አልቀይርም ብሎ ወደ አኺራ የሄደበት የሰቀላ ልጅ ነው። ያውም የባላባት ልጅ።
ሁለቱም ዘመዶቼ ናቸው። እኔ የምነግራችሁ አሁን ናዝሬት ላይ አንዱ አለ። እኔ እንደ ምሳሌ ነው የምላችሁ። ሩቅ አይደለም ይሄ በእኔ እድሜ ማለት ሩቅ አይደለም። ከዛ በፊትሳ ትምህርት በሀገራችን የተጀመረ ታሪኩን እናንተ ፊት መናገር ቢከብድም ከ1425 በፊት ነው የተጀመረ በሀገራችን ትምህርት። ታሪኩን ወደ ኋላ ተመልሰን ስናጤነው የተጀመረ በእኛ አይደለም ማለት በሙስሊሞች እንዳልሆነ ግልጽ ነው። በማን እንደተጀመረ፣ ማን ጥላ ሲያጠላበት እንደነበረ ወደ ኋላ ተመልሳችሁ ታሪኩን ማንበብ ትችላላችሁ። ከዛ ጀምሮ 1425 በትንሹ ወደዚህ መጥቶ ወደ እኔ እድሜ ድረስ ትምህርት ባለመኖሩ በእኛ ምን ያህል ወደ ኋላ እንደቀራን እንደ ሙስሊም ይሄ ብሔርን ክልልን የሚለይ አይደለም። በሀገራችን የነበረ የሩቅ ታሪክ አይደለም። እኛ ያሳለፍነውን ኒዕማዎች ወደኋላ መለስ ብለን ንቅማና ኒዕማ ስንቆጥር ታሪኩን ለማንሳት ሳይሆን የአላህን ኒዕማ አሁን ያገኘነውን ለማወቅ እንድንችል ነቢያችን ሰለላሁ ዐለይሂ ወሰለም ያሉትን እንዙሩ ኢላ መን ሁወ አስፈለ ሚንኩም ወላ ተንዙሩ ኢላ መን ሁወ ፈውቀኩም ፈሁወ አጅደሩ አላ ተዝደሩ ኒዕመተላሂ ዐለይኩም የሚለውን ግንዛቤ ውስጥ ለማስገባት ነው። ሐዲሱን ለመተርጎም ጊዜ ይወስድብኛል፣ ታውቃላችሁ አብዛኞቻችሁ፣ አልፋለሁ። ስለዚህ አሁንም ቢሆን እባካችሁ ጠንክረን ያገኘናትን እድል እንድንጠቀምና ያሳለፍናቸውን ለቁጭት ብንጠቀምበት፣ ለቁጭት ምናልባት በየሀገሩ የሚዞር ሰው ነው የሚያውቀው። በየፕሌኑ ይሄ የዓለም plane በኢትዮጵያ የሚንቀሳቀሰው ዓለምን የሚያስተናግድ እስከ ዛሬም የሙስሊም ስም መስማት፣ የሙስሊም ሴት ማግኘት ተአምር ነው። የቋንቋ ይገባቸዋል። ተአምር ነው። አሁንም ነግቶልናል እያልን ነው አይደል? ማሻአላህ ነግቶልናል። አዎ ነግቶልናል። ግን መጋረጃ አለብን። አልተጋረጸም ያ መጋረጃ። ልጆቻችን አላስተማርንም፣ አልተማሩም።
እንዳይማሩ ያደረግናቸው ድሮ እኛ ነን። በተለይ ሼኮች። እንዴት ብትሉ የምናገሩት አማርኛ፣ የሚያነቡት የምታውቁት አቡግዳ ያ ስለሆነ ልጆቻችን እዛ ገብተው ይከፍራሉ። ልጆቻችን እንዳይከፍሩ ከሁለት ነገር ስንከላከል ነበር። ከወለድ ባንክ እንዲሁም ከትምህርት ቤትም ከመንቃታችን በፊት ስንከላከል ነበር። ያ አደጋ አንድ ልጅ አንድ ትምህርት ቤት ከገባ የአከሌ ልጅ ካፊር ሆነዋል ይባልና በሀገራችን እንዲህ ነበር። ልጅ ሆነን ነው የምናውቀው። አለባበሱም የምታውቀው ነውና ታሪኩ ሰፊ ነው። በዚህ ወደ ኋላ ቀርተን በእኔ ደረጃ ያሉት፣ በእኔ እድሜ ያሉት ስንቱ ፕሮፌሰሮች ስንቱ ዶክተሮች አሉ በሙስሊም። አደጋ ነው፣ ልታገኙ አትችሉ። በእኔ እድሜ ያሉ ትምህርት በዚህ በቅርብ ጊዜ ነው እንደ መጣ የቆየ ነው እንዳልኳችሁ። ስለዚህ አልተጠቀምንበትም። ሩቅ ባንሄድ አሁኑኑ እስኪ በየትምህርት ቤቱ ያሉት ይህንን የትምህርት ዘርፍ ተጠሪ የሆነውን ዶክተር ኢንጂነር አንዋርን እንዲያቀርብ ጠይቄ ነበረ። ዛሬ የሙስሊም ተማሪዎች ከታች እስከ ላይ ያሉ ስንት ናቸው? ይሄ ቤት መናገር አለበት። አገር ነው መመራ። ኢትዮጵያ የሙስሊም ተማሪዎች ስንት እንደሆኑ ይሄ ቤት እንዲነግረን እንፈልጋለን። ክልሎቹ የሙስሊም ተማሪዎች በየደረጃ ያሉት ከታች እስከ ዩኒቨርሲቲ እንዲነግረን እንፈልጋለን። ትምህርት ቤቱን አልጠቅስም እኔ። 500 ተማሪዎች ተመርቆ ተሳትፌ ያለሁ በዲግሪ፣ በዶክቶሬት ማለት ነው፣ ይቅርታ፣ በዶክቶሬት ተመርቆ ተሳተፍኩኝ እኔ። የሙስሊም ልጆች ስንት ናቸው ታውቃላችሁ? ከ500 እኔ የነበርኩበት 24 ልጆች ብቻ ናቸው። ከስንት 500 ዶክተር ተመርቆ። አለቀስኩ፣ ውስጥ ነኝ። አንዱ የተሻለ ነጥብ አምጥቶ ሁለተኛ ወጣ። አስተግፊሩላህ፣ አንደኛ ወጣ። አንደኛ ወጣ። አንድ ሙስሊም ወጣ፣ ተረባርቦበት ወደ ሶስተኛ መለሱ። እኔ ምርቃት ውስጥ የተገኘሁት እኮ ነው ብላችሁ። አሁንሳ በጣም ነቅቶላችኋል አለ። ኧረ እባካችሁን ታግለን ፍጹም ሰላማዊ በሆነ መንገድ ልጆቻችን ወደ ትምህርት ቤት ማስገባት ብቻ ሳይሆን ተከታትለን ውጤታማ እንደሆኑ መጣር ግድ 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 ይለናል። አሁንም የለንም። ሁላችሁም እኮ ብትጠየቁ ሙስሊም ስንት ነው percent በዚህ በኢትዮጵያ እንላል ብንላቸው ከግማሽ በላይ በትንሹ እንደዚህ ይላል ሰው። ሌላው ደግሞ 70% ነን፣ 75% ነን፣ 60% ነን ምናምን የሚል አለ። እስኪ ትምህርት ቤት ሂድና ቁጠር። የለህም። የት አለ ያንተ percent ወሬ? ያለችዋም በተለያየ መልኩ አሁንም በአገኘናት እድል ህገወጥ ተጽዕኖዎች እየተደረገብን ሴት ልጆቻችን እንደምታዩቸው እየተሰቃዩ ነው። እኛ ከነሱ ጋር እየተሰቃየን ነው። በፈተና ዲናቸውን ይልቀቁ ወይስ ይቀጥሉ? ወይ ይማሩ ወይ ዲናቸውን ይልቀቁ። ዓለሙ በዚህ እየተፈተነ ነው። ኢትዮጵያ በዚህ እየተፈተነች ነች። በሀገራችን ዲን ይመስላችኋል? አሁን ኺላፍ አለ፣ ኺላፍ አለ፣ ኺላፍ ይመስላል። የለም፣ አንድ ነን። የኢትዮጵያ ሙስሊም አንድ ነው። ብዙ ኺላፍ የለውም። በሌላ ዓለም ቢታዩት ከዚህ የባሰ ነው። እንዲሁም ሆነን ከአደጋ መዳን አልቻልንም። ስለዚህ በቁጭት ተነስተን መብታችን ማስከበር ስንል የመጀመሪያ መብታችን የምናስከብረው በእውቀት መሆን አለበት። እውቀት ላይ የተመሰረተ፣ በዱላ አይደለም፣ በጥይት በመሳሪያ በተኩስ አይደለም፣ በእውቀት። ትልቁ መሳሪያችን እውቀት መሆን አለበት። እንግዲህ እኛ ጀምረናል፣ አግዙን። እንቅፋት የሚሆኑን ሁሉ አውግዙት። ወደ ኋላ መመለስ የለም፣ ወደፊት እንጂ ኢንሻአላሁ ተዓላ። ሴት ልጆቻችንም ይማራሉ ብኢዝኒላሂ ተዓላ። ለብሶ ሸሪዓቸውን ጠብቆ መብታቸውን አስከብሮ ድናቸውንም ይዘው ትምህርታቸውንም ኢንሻአላሁ ተዓላ ይገፉበታል። እንቅፋቶች ይነሳሉ። ህገ ወጦች ዋጋቸውን ያገኛሉ ቢኢዝኒላሂ ተዓላ። እንዳይመስላችሁ እንሄድበታለን። ህግና ህግን መሰረት አድርገን እንሄድበታለን። ወደ ኋላ አንልም። ግን በጫጨታ አይደለም፣ በፌስቡክ አይደለም፣ እየሰራንበት ነው። አሉ የሚባሉትን ጉዳዩ የሚመለከታቸውን መስሪያ ቤቶች፣ ቢሮዎች እያንኳኳን ነው። ህግና ህግን ተከትለን ነው እኛ መብታችን የምናስከብረው፣ በጩኸት አይደለም። በ silent መብታችን እናስከብራለን። ጊዜ የጊዜ ጉዳይ ሊሆን ይችላል። ይህንን ከዚህ በላይ አልሄድበትም ኢንሻአላሁ ተዓላ። ሌላው ከዚህ ቤት የምጠብቀው ምሁራኖችም መምህራኖችም በኢትዮጵያ ስንት የሙስሊም የወንድ ተማሪዎች እንዳሉ፣ የሴት ተማሪዎች እንዳሉ፣ በከፍተኛ ትምህርት ቤትና በታችኛው እንዳሉ ውጤት ታመጣላችሁ፣ የቤት ስራ ይሆንላችኋልና እሱም ከእናንተ በመጨረሻ ውጤቱ ላይ ለመስማት ወዳለሁ። በስተመጨረሻ አሁን ያለንበት ወቅት በጣም ፈተና ላይ ነው ያለነው። በእኛ ፈተና የአላህ ፈተና እየመጣብን ነው። ድሮ የመሬት መንቀጥቀጥ ሲባል ከውጭ ነው የምንሰማ።
አከሌ አገር መሬት ተንቀጥቅጣለች፣ እንዲህ ተንደዋል፣ ተራራ ተንደዋል፣ ውሃ እንዲሆን አሁን ሁሉም ነገር ወደ ሀገራችን መጥተዋል። ሰሞኑን ብርድ በዛ፣ አዳማ ወርጄ ማዳር አቃተኝ። ምን መጣ ምን ተቀየረ ብዬ ስል አንድ የሆነ ሰው ይመስለኛል፣ ብርድ እኮ አንድ አየር ከየት አገር ፍቃድ አውጥቶ ወደ ሀገራችን ገብተዋል አለ። ብርድ ፍቃድ አውጥቶ ቪዛ አለው ለመሆኑ አልኩት። ቪዛ አለው ለመሆኑ? አዑዙ ቢላሂ ሚነ ሸይጣን። አሁን አዲስ አበባ ላይ ስታዩት ያው እንዴ የማንሰማ ተአምሮችን ነው የምንሰማ። ይኸው የመሬት መንቀጥቀጥ ስንታችሁ እንዳያችሁ ወይንስ እንደሰማችሁ አላቅም እንጂ ማታ ራሱ ከብዙ አካባቢ ከብዙ በተለይ አፋር አካባቢ ከፍተኛ የመሬት መንቀጥቀጥ እዚህ መዲናችን ላይሳ ሰማይ ጠቀስ ባሉበት ፎቅ ከተጀመረ እንግዲህ አንድ የኦሮሞች ተረት አለ። እሷን ተርቼ አቆማለሁ። Mandi'e si dhageessise, hanga'e si agarsiise, Waaqni gad bu'ee mana sii kabaa። ማን እንደምተረጉም አላውቅም። አላህ ስብሓነሁ ወተዓላ ማስጠንቀቂያ እየሰጠን ነው። ማስጠንቀቂያ በትንሽ በትንሽ እያሳየን ነው። ተጠንቀቁ፣ ተጠንቀቁ፣ ተጠንቀቁ እያለን ነው። ካልተጠነቀቅንሳ ምንድን ነው? ሱብሓነላህ፣ ሐስቡነላህ ወኒዕመል ወኪል ወላ ሐውለ ወላ ቁወተ ኢላ ቢላህ አልዓሊይል ዐዚም። ስለዚህ ኢንሻአላህ ዑለማዎቻችን ዛሬ ነገ ሳይሉ የዱዓ ጊዜ ያውጃሉ። አዋጁን ትሰማላችሁ። በተለይ ከክልል የመጣችሁ ሁላችሁም ኃላፊነት ወስዳችሁ አዋጁን እንደሰማችሁ ትተገብራላችሁ። ሁላችንም ባለንበት ተውባ መመለስ አለብን። እስትግፋር ማብዛት አለብን። ይሄ የቅያማ ዓላማ ነው፣ ምንም ነገር አይደለም። የቅያማ ዓላማ ቢሆንም እኛ ላይ እንዳይሆን፣ ወቅታችን ላይ እንዳይሆን፣ በስራችን፣ በጥፋታችን፣ በክፋታችን፣ በወንጀላችን ማጥ ውስጥ እንዳንገባ ኢንሻ አላሁ ተዓላ ወደ ተውባ መመለስና እስትግፋር ማብዛት ያስፈልገናልና አበዛሁባችሁ ኢንሻ አላሁ ተዓላ። ስለዚህ ስብሰባችሁ፣ ፕሮግራማችሁ የበረካ፣ የሰዓዳ፣ የስኬት አላህ ያርግልን እላለሁ። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።